ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛው፣ በረኛው፣ በረኛው የወንጌል አርበኛው።
ርዕሳችን ዓለም አልተገባቸውምና፣ ዕብራዊ ምዕራፍ 11 ቁጥር 38 ላይ። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ነው ይህን ቃል የተናገረው። ዕብራዊ ምዕራፍ 11 ከቁጥር 1 ጀምሮ እምነት ማለት ተስፋ የምናደርገውን ነገር የሚያስረግጥና የማናየውን ነገር የሚያስረዳ ነው። ዓለሞች በእግዚአብሔር ቃል እንደተገኙ ይህም የምናየው ነገር ሁሉ ከማናየው ከጌታ እንደተገኘ እያለ ከአቤል ጀምሮ አባቶችም በእምነት ተመሰከረላቸው ብሎ ከአቤል ጀምሮ ስለ ነቢያት ካብራራላቸው በኋላ ስለ ጌዴዎን፣ ስለ ሶምሶን፣ ስለ ባርቅ፣ ስለ ዲቦራ፣ ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል እንዳልተርክ ጊዜ ያጥርብኛል አለ። እነርሱ በእምነታቸው ነገሥታትን ድል አደረጉ። እነማን ናቸው? ነቢያት፣ ስለ ጌታ የተሰደዱት፣ ስለ ሰራዊት አምላክ የተሰደዱት፣ ስለ ስሙ መከራ የተቀበሉት ነገሥታትን ድል አደረጉ። የአሕዛብን ጭፍሮች ሁሉ አሸነፉ። የአናብስትን አፍ ዘጉ። የእሳትን ነበልባል አጠፉ። የእሳትን ነበልባል አጠፉ። ከሰይፍ ከጎራዴ ስለት አመለጡ። ሌሎች እስከ ሞት ድረስ መከራን ተቀብለው በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተቆረጡ። እስከ ሞት ድረስ መከራን ተቀበሉ። የፍየል ቆዳ ለብሰው ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። ዓለም አልተገባቸውምና፣ ዓለም አልተገባቸውምና እንብላ፣ እንጠጣ፣ እንደሰት፣ እንሾም፣ እንሸለም ሳይሉ እንኳን በሰው ጣጣ፣ በሰው ሕይወት፣ በሰው ዕድል መግባት በራሳቸው ዕድል ሳይጠቀሙበት ከዓለም ተለይተው ተንከራተቱ። የነቢያት ሥራ ይሄ ነው። ዛሬ ታሪካዊ ገዳማቶች የተቀመጡ አድባራቱ በየተራራው፣ ቤተ ክርስቲያን በየተራራው የተተከለ የቀድሞ የአባቶቻችን የሥራ ውጤት ነው። ነቢያት ያስተምራሉ፣ ይሰብካሉ። ሐዋርያት ዓለምን ዙረው አስተማሩ። ድምፃቸው እስከ ዓለም ዳርቻ፣ ትምህርታቸው፣ ነገራቸው እስከ ባህር ማዶ ደረሰ። መዝሙር 18 ቁጥር 4 ላይ የሐዋርያት አገልግሎት፣ የነቢያት አገልግሎት፣ ነቢያት ትላንት ያለፈውን ያውቃሉ፣ በዘመኑ ያለውን ያያሉ፣ ወደፊት የሚመጣውን ይተነበያሉ። የነቢያት ሥራ ይሄ ነውና ስለ ፍጥረቱ ሁሉ ነቢያት አስቀድመው ይናገራሉ። ነቢያት በመንፈስ ቅዱስ መጽሔት አሻግረው በማየት ከምድር እስከ ሰማይና በሰው ልቦና ያለው ሁሉ ያብራራሉ። ሐዋርያት ደግሞ ዓለምን ዙሪያ ያስተምራሉ። በባህርና በየብስ በዋሻና በገደል ይንከራተታሉ።
ቅዱስ ስሙን የጌታን ነቢያት ይወርዳል ይወለዳል ያሉትን እነሱ ደግሞ ወረደ፣ ተወለደ፣ በዮርዳኖስ ተጠመቀ ብለው ያስተምራሉ። ዓለም አልተገባቸውምና ምናኔ ማለት ይህ ነው። እኔ ቀደም እናንተም ተከተላችሁ። እኔም ሰፊ ሕዝብ መምጣቱን አውቄ መሬቱን ደለደልሁት፣ ተራራውን አስተካከልሁት፣ ድንጋዩን ቀበርሁት፣ አለቱን ከሰከስሁት። ያቺ ጥቅምት 30 የተወጠነችው የተጀመረችው ተጋድሎ ዘመናት አስቆጥራ ብዙ ሰዎች ተጠቀሙባት፣ ብዙ ሰዎች ዳኑባት፣ ብዙ ሰዎች ከኤችአይቪ እና ከካንሰር ተፈወሱ። ብዙ ሰዎች ከሰይጣን ከዲያብሎስ ከመናፍስት ርኩሳን ማሰሪያ ተፈቱ። የብዙ ሰዎች ትዳር ለመለመ። ብዙ ልጆች ሕፃናቶች ተወልደው አደጉ። የተዘጋው ማኅፀን ተከፈተ። በጫትና በሲጃራ የደነዘዘው አእምሮ ተስተካከለ። ያቺ ጥቅምት 30 በእግዚአብሔር መንፈስ የተጀመረችው በእሱ ፈቃድ የተጀመረችው ምናኔ ዛሬ ይህን ሁሉ ውጤት አስገኝታ ዓለምም አውቋት ዓለምም ሲጠቀምባት በዙሪያ የከበባችሁኝ ብቻ ሳይሆን በርቀት ሆነው በቀጥታ ስርጭታችን በመከታተል ከደዌያቸው የተፈወሱ፣ ከኃጢአታቸው የተመለሱ፣ ንስሐ የገቡ፣ ከጌታ ጋር የታረቁ፣ በአያቶቻችንና በቅድመ አያቶቻችን ስርዓት ለሰይጣን ሲያደገድጉ ለዲያብሎስ ሲሰግዱ የነበሩት ሁሉ ወንጌሉ ተሰብኮላቸው እውነተኛውን መንገድ አይተውና አውቀው በሃይማኖታቸው የጸኑ ብዙዎች ናቸው። ዓለም አልተገባቸውምና። ምናኔ ማለት ይሄ ነው ወገኖች። ብዙዎቹ በመመነናቸው ነገር የሚያደፈርሱ አሉ። በቆብ የሚነግዱ፣ በቀሚስ የሚያጨረብሩ፣ በመስቀል የሚቀልዱ አሉ። መስቀሉን መቋሚያውን ቆባቸውን መብያ የሚያደርጉ አሉ። በቆባቸው የሚበሉ ሰዎች አሉ። ከቆብ በኋላ ሰውን የሚያንከራትቱ፣ አሁን ወንቅሸትን እንዲህ የሚያጉላላው አንድ አስመሳይ መነኩሴ ነኝ ባይ ነው። የነገር ሁሉ ጀማሪ እሱ ነው። በዚህ በወረዳችን የሚገኝ ግን እሱም ወዶ አይደለም። ለዛው ከእናቱ ከአባቱ ማኅፀን ሲፈጠር ከቅድመ አያቶቹ የተረገሙ ስለሆነ የማፍረስ ዕጣ ፈንታ ሆኖበት ነው። ቢመክሩት አይሰማም፣ ቢነግሩት አይገባውም። የሰራው ሲፈርስበትም ተስፋ አይቆርጥም። እድል ፈንታው ማፍረስ ሆነና እንዲህ ካለው መከራ ያውጣችሁ ወገኖች። ይህ ሰው ተው ቢሉት አይተውም። ምንጊዜ ቢሆን ያመዋል፣ እንቅልፍም የለውም። ሲጫድር ሲብሰከሰክ ነው የሚያድረው ወንቅሸትን ካላፈረሰ። ወንቅሸትን ብቻ አይደለም፣ ሌሎችን ገዳማቶች ደብድበዋል። ሌሎችን መነኮሳት አስደብድበዋል፣ አዘርፈዋል። በዚህም ሽልማት አግኝተዋል። ደጋፊዎች በርትተው ጠንክረውለታል። አሁን ደግሞ ወንቅሸት ቀረኝ ብሎ ወንቅሸትን ለማፍረስ ይምዘገዘጋል። ቆብ ሁሉ ቆብ አይምሰላቸው። ዋናው ዓላማ ነው። እውነተኛ ምናኔ ማለት የሀገር ፍቅር ነው። እውነተኛ ምናኔ ማለት የሰው ፍቅር ነው። እውነተኛ ምናኔ ሰውን ደግሞ መመነን የሚችለው መጀመሪያ ከቤተሰቡ ሲሆን ነው። ከቤተሰቡ የሰላም ሰው ካልሆነ ገዳም ቢሄድም ገዳም መነስነስ ነው፣ ገዳም መበተን ነው። ቅዱስ ጳውሎስ ለጢሞቴዎስ ነግሮ ጽፎለታል። አንድ ሰው ኤጲስቆጶስ መሆን የሚችል፣ አንድ ሰው ቤተ ክርስቲያን ወይም ገዳም ማስተዳደር የሚችል ከቤተሰቡ ስርዓት ሲኖረው፣ ከእናት ከአባቱ ጋር ሲግባባ፣ ወይም ደግሞ ከሚስቱ ጋር ሲግባባ፣ ሚስቱን አክብሮ ሲይዝ፣ ከልጆቹን ልጆቹንን የማስተዳደር ችሎታ ሲኖረው ወደ ቤተ ክርስቲያን ወደ ገዳም ማስተዳደር ይችላል። በድንግልናም ያለ ከሆነ እናቱን አባቱን የሚያከብር፣ የአካባቢ ሰዎችን የሚያከብር ከሆነ ያ ሰው ማስተዳደር ይችላል። እናቱን ሳያከብር ገዳም አስተዳደር ማለት ገዳም አፍርስ ማለት ነው። አባቱን ሳያከብር ገዳም አስተዳደር ማለት ገዳም አፍርስ መነኮሳትን በትን፣ ንዋየ ቅድሳቱን ሽጥ ማለት ነው። መጀመሪያ ለእናቱ ለአባቱ ክብር የሌለው፣ ለአካባቢው ሰው፣ ለሽማግሌው፣ ለባልቴቱ ክብር የሌለው፣ አጭበርባሪውን፣ ቀጣፊውን፣ ሌባውን፣ ወንበዴውን የገዳም አስተዳዳሪ ቢያደርጉት መነኮሳትን ያስቸግራል፣ ቤተ ክርስቲያን ያፈርሳል፣ ንዋየ ቅድሳት ይሸጣል። እንደምናየው ነው ማለት ነው። ዓለም አልተገባቸውምና ፍርክታ ለፍርክታ፣ ዋሻ ለዋሻ፣ ገደል ለገደል ተንከራተቱ። ስለ ቅዱስ ስሙ መከራ ተቀበሉ። ተራቡ፣ ተጠሙ፣ ተራቆቱ፣ ተጨነቁ፣ ተገረፉ፣ ተደበደቡ፣ ተወገሩ። ስለማን ነው? ኃጢአት ተገኝቶባቸው አይደለም፣ ስለ ስሙ ነውና። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በማቴዎስ ወንጌል ምዕራፍ 24 ቁጥር 9 እስከ 10 ድረስ በእኔ ስም ስለ እኔ በአሕዛብና በሰው ዘንድ ሁሉ የተጠላችሁ ትሆናላችሁ፣ ሰው ይጠላችኋል የተባለው ይፈጸም ዘንድ ስለ ቅዱስ ስሙ መከራ ተቀበሉ። እንደምን ቆያችሁ? እንደነገርኳችሁ ሁሉ ስደት ከአባታችን ከአዳም ነው የተጀመረው። የአዳም ስደት ዓለም አልተገባቸውምና ለሰው ልጅ መልካም ነገር እግዚአብሔር አደላድሎ በኤደን ገነት መዓዛዋ ሽታዋ ለኑሮ የምትመች ኤደን ገነት 7 ዓመት ከተቀመጠ በኋላ ዲያብሎስ በምቀኝነት ወደ ኤደን ገነት ወደ ገነት ገብቶ ሔዋንን በማሳሳት የማይበላውን ዕፀ በለስ አብልቶ ከገነት ከርስታቸው ወርደው ተሰደው ወደ ምድረ ፋይድ ወደ ፍዳ መቀበያ፣ ዛሬ እኔና እናንተ ፍዳ የምንቀበልባት፣ ዛሬ እኔና እናንተ በበሽታው፣ በረሃቡ፣ በቸነፈሩ፣ በአንበጣው፣ በትርምስ፣ በጦርነቱ የምንጉላላባት እቺ የፍዳ መቀበያ ወደ እች ዓለም ተጣሉ። ስደት ከአባታችን ከአዳም ተጀመረ። የአዳም ስደት በኃጢአት ምክንያት ነው። ሕግን በመተላለፉ ነው የተሰደደው። ወዶ አይደለም። ገነትን ትቼ ጌታን ላገልግል ላመስግን ብሎ ሳይሆን እግዚአብሔርን ቃል ኪዳኑን ስላፈረሰ ሰውና እግዚአብሔር ቃል የገቡበትን ቃል ሰው አፈረሰው። በዚህ ምክንያት ወደ ምድረ ፋይድ የፍዳ መቀበያ ወደቀ። በዘፍጥረት ምዕራፍ 2 ቁጥር 16 ላይ ይሄን ከበላህ ሞትን ትሞታለህ ተብሎ ነበር። አዳም ቃል ኪዳን አፍርሶ በላ። እግዚአብሔርም በገባው ቃል ኪዳን ወደ ምድረ ፋይድ ጣለው። ይሄን አዳም ዘፍጥረት ምዕራፍ 12 ቁጥር 1 ላይ በከለዳውያን የሚኖረው የታራ ልጅ አብርሃም አባታችን በሁለት ወንዞች መካከል ሲኖር ከካራን ወደ ከነዓን እንዲሄድ እግዚአብሔር እንዲህ አለው፣ አብርሃም አብርሃም ሆይ የአባትህን የእናትህን የትውልድ ሀገርህን ተውና እኔ ወደማሳይህ ሀገር ሂድ አለው። ስደት ተጀመረ። አባታችን አብርሃም ያበላል፣ ያጠጣል፣ እንግዳ ይቀበላል። አባታችን አብርሃም ለእኛ ለባሕታውያን ለእኛ ጥቅምት 30 ለጀመርኳት ምናኔና ስደት የመጀመሪያው ስደትን ያስተማረን ስደትን የሰበከልን ተሰዶ በስደታችሁ ጊዜ ጽኑ፣ በርቱ፣ በአቋማችሁ ጽኑ፣ ጠንክሩ ብሎ ሰርቶ ያሳየን አባታችን አብርሃም እንግዳ እንድንቀበል እንግዳ ይወድ ነበር፣ ያበላ ያጠጣ ነበር። ሰው ከሌለ ከቤቱ አይበላም አይጠጣም ነበር አብርሃም አባታችን። እኛ መናኞች ደግሞ በመናኔያችን እንድንጸና በመናኔያችን እንድንወስን ብልጭልጭ ነገር artificial እና ዘመናዊ ነገር አይተን እንብላ፣ እንጠጣ፣ እንሾም፣ እንሸለም ብለን ቃል ኪዳናችን እንዳናፈርስ ወደማሳይህ ሂድ እኔ ወደምመራህ ሂድ ባለው ቃል የእግዚአብሔርን ቃል ሰምቶ በረሃ ይሁን ገደል ይሁን ዋሻ ይሁን ጥሩ ቦታ ይሁን ሳያውቅ ወደ ከነዓን የወጣ እውነተኛ አባት ምናኔን ብሕትውናን ስደትን የሰበከልን በረከቱን ያድለን እግዚአብሔር አምላክ። ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ፣ ተሰደዱ፣ መከራ ተቀበሉ። ይሄን ነው ግን ይህን አሰሙኝም። አሁን እኔ ተሰደዱ እንኳ ማለት ባይሆን ልባችሁ ወደ ጌታ ቢቀርብ፣ ብትወዱት፣ ብታፈቅሩት፣ ልባችሁ ቢመለስ እኩይ ተግባራችሁን ብትተውት እንዴት ጥሩ ነበር። ያን ክፋታችሁን ብትተውት ጥሩ ነበር። ባስተማርኩ ቁጥር የሚብሳችሁ ብዙ ሰዎች አላችሁ፣ የሚያገረሽባችሁ ብዙ ሰዎች አላችሁ። ነቢያት ተሰደዱ ነው የምላችሁ። እንደናንተ እናት አባት ነበራቸው። እንደናንተ ሚስት ያላቸው አሉ። አብርሃም ሚስት አለው። ሳራን ይዞ ነው የተሰደደው። ሙሴ ኢትዮጵያዊቷን አግብቷል። ሚስቱ የሙሴ ሚስት ኢትዮጵያዊት ናትና እኛ ኢትዮጵያውያን ታሪካችን ከስር ከመሰረት ነው። ከዘፍጥረት ምዕራፍ 2 ቁጥር 13 ጀምሮ መጽሐፍ ቅዱስ ኢትዮጵያ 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 ትላለችና መጽሐፍ ቅዱስ ታሪካችን ወጥ የሆነ ነው። እንዲህ እንደ እንግዳ ደራሽ እንደ ፈሳሽ አይደለምና። ስለዚህ ዘኍልቍ ምዕራፍ 12 ቁጥር 1 ላይ ሙሴ ኢትዮጵያዊቷን አገባ ይላልና የሙሴ ሚስት ኢትዮጵያዊት ናት። ታዲያ ሙሴ ኢትዮጵያዊቷን ሚስቱን ይዞ ነው የተሰደደው። 40 ዓመት ሙሉ ከሰማይና ከዓለት ውሃ እያፈለቀላቸው እስራኤልን ሲመግብና ሲመራ የነበረው ሙሴ ሚስቱን ይዞ ነው። እናንተም ትዳር ፍቱ ማለት አይደለም፣ ልባችሁን መልሱት ነው። አባ ካወክበት ጎንደር ዋልድባ ነው ይላል። ወይም ወንድሜ ካወክበት ጎንደር ዋልድባ ነው። ለምን ጎንደርን ጠራ እንዳትለኝ ጥንታዊ ከተማ ስለሆነች ነው። እነ ባህር ዳር አሁን በእኛ ዕድሜ የተመሰረቱ ናቸው። ጎንደር ቀደም ያለ ስለሆነ ቀደም ያለውን ነው መጽሐፍ የጠቀሰው። አባ ካወክበት አንተ ልብህ ቅን ከሆነ ጎንደርም ዋልድባ ነው። ግን ገዳም ግባ አትባልም። መርካቶ ሆነ መጽደቅ ትችላለህ። ንጽህናው ካለ፣ ቅንነቱ ካለ፣ ይህን ብልጭልጭ ዓለም ፈልገህ የሚሸትህን የምታየውን ልብላው ልጠጣው ልልበሰው ካላልክ ጎንደር ዋልድባ ነው። በከተማ ሆኖ መጽደቅ ይቻላል ማለት ይሄ ነው። እንዲህ እየተባለ ነው የምንነግራችሁና ዓለም አልተገባችሁምና የምናኔን ስርዓት ልንገርህ። የኢትዮጵያ ባለውለታ፣ የዓለም ባለውለታ መናኞች ባሕታውያን ካህናት ናቸው። ካህናት እንዳሁኑ ደሞዝ ሳይቆረጥላቸው እንደ ማንኛውም ገበሬ ያርሳሉ፣ ያጭዳሉ። እንደ ማንኛውም ገበሬ ትዳር አላቸው። እንደ ማንኛውም ሰው ባለትዳርና ልጅ አሳዳጊ ናቸው። እንደ ማንኛውም ገበሬ ግብር ይከፍላሉ፣ ሕግን ይጠብቃሉ፣ ሕግንም ያስጠብቃሉ። እንደገና ሌሊት ወደ ሌሊቱ አገልግሎት፣ ቀን ወደ ቅዳሴው እየገሰገሱ ቅኖችና ትክክለኛ ሕግ ጠባቂ ካህናት የታመመውን ሲጠይቁ፣ የታሰረውን እግዚአብሔር ያስፈታ ሲሉ፣ የተጣላውን ሲያስታርቁ፣ ክምር እንዳይቃጠል፣ ቤት እንዳይቃጠል፣ ደም እንዳይፈስ፣ ጥላቻው እየሰፋ እንዳይሄድ ካህናት የሁሉ ውለታቸው ይሄ ነው። ባሕታውያን ውለታቸው ይሄ ነው። ያለ ፍጥር፣ ያለ ውሎ አበል፣ ያለ ደመወዝ በባህርና በየብስ ተሽከርክረው ወጥተው ወርደው ሰላም ፈጣሪዎች፣ የሰላም አዋጅ ነጋሪዎች ካህናት ናቸው፣ ባሕታውያን ናቸው፣ መናንያን ናቸው። ዛሬ ከምን እንደተመሰረታችሁ ያልታወቀ የሰይጣን ማህበርተኞች ብትከሱንም ብታንገላቱንም ስርዓቱ ግን ይሄ ነው። የሰይጣን ማህበርተኞች፣ የሰይጣን የግብር ልጆች፣ የዲያብሎስ የግብር ልጆች ገዳምና ፍርስ ብትሉ፣ ባሕታውያንን እንበትን ብትሉ፣ ዛሬ በማያገባችሁ ገብታችሁ ብፁዓን አባቶችን ብትሳደቡ ውለታው ግን ከካህናት ነው። እኔ ማንኛውም ሰው እንዲያው ከምንም ይምጣ ከምንም በዚህ ዓለም ከማየው ነገር አንድ የቆሎ ተማሪ ይሻለኛል። አንድ የቆሎ ተማሪ ነው የምመርጠው። እኔ የዚህ ሰባኪ ነኝ ዘማሪ ነኝ ቢልም የቆሎ ተማሪ ይበልጠኛል፣ ይሻለኛል። ቢያንስ ቢያንስ ባይፈጽመውም ከመምህራን እግር ስር ቁጭ ብሎ ተምሯል። ውሻ ጮሆበታል። ስደትን አውቋታል። የእናትን የአባትን ፍቅር ትቶ ተሰዷል። አንተ ዝም ብለህ ብስኩትና መኮሪና እንደበላህ ከበረኞች ጋር ከስደተኞች ጋር አብረህ እኔ እንዲህ ነኝ ብትል አልቀበልህ፣ ዓለምም አይቀበልህ። ልብስህም ያስታውቃል፣ ምግብህም ያስታውቃል። ውለህ አትገባ። ሃይላንድ ጨብጠህ እኮ ነው የምትውለውና በየደቂቃው ውሃ እየተነከርክ የምትውል ከነሞታይ ፈሬ ጋር ከመንፈሳዊ ጀግኖች ጋር ፍርክታ ለፍርክታ ዋሻ ለዋሻ ከሚንከራተቱት ጋር በየብስና በባህር በሽፍቶችና በወንበዴዎች መካከል በሕይወታቸው ጨክነው ወንጌል ከሰበኩት ጋር ገዳም ካቀኑት ጋር አንተ ምን ተራለህና ነው? አንቺስ ምን ተራለሽና ነው? ባሕታውያን መናንያን ዓለም አልተገባቸውም። ዋሻ ለዋሻ ተንከራተቱ፣ ተራቡ፣ ተጠሙ። እኔም እኮ እንዳንተ መልበስ እችል ነበር። እኔም እኮ ያንተ ኑሮ መኖር እችል ነበር። እንዴት የበለጠ አሳምሬ የኖረው ነበር ያንተ ኑሮ። ለምን? አስተዋይነቱ አለ፣ መንፈሳዊ ጥበቡ አለ። የእናንተ ኑሮ እንደናንተ በትዳር ብኖር እንዴት አድርጌ ቀምሜ አሳምሬ ነበር የምኖረው። ይቅርብኝ ብዬ ነውና ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? ራሴን ያስረከብኩት እኔ እንደናንተ ስለት 10 ብር 20 ብር ወይም 1000 ብር ብዬ አይደለም ለጌታ የምሰጥ። እንደናንተ ስለት አንድ በሬ አንድ በግ ብዬ አይደለም የምሰጠው ስለት። እንደናንተ ስለት ዕጣንና መብራት ጧፍና ጥላ አይደለም የምሰጠው። እኔ ለጌታ ያስረከብኩት ከጥፍሬ እስከ ጠጉሬ የሠራው ጌታ እግዚአብሔር ዕቃ ነኝ። የእግዚአብሔር ዕቃ ነኝ። ዓለም አልተገባቸውምና ዋሻ ለዋሻ ፍርክታ ለፍርክታ ገደል ለገደል ተንከራተቱ፣ ተራቡ፣ ተጠሙ፣ ተገረፉ፣ ተሰደቡ፣ ተጠሉ፣ ታሰሩ፣ መከራን ተቀበሉ። ይሄ ነው የነቢያት አገልግሎት። ይግባቸው ወገኖቼ። ካህናትንም እንደ ዘርፋቸው አውርጄዋለሁ። መጀመሪያ ግን ነቢያት፣ ቀጥሎ ሐዋርያት፣ አንድ እውነት መኩሪያዎቻችን እንደ ደመና የከበቡን ስማቸውን ጠርተን ዛሬ ከመከራ ሥጋ መከራ ነፍስ የምንድንባቸው። ወረድ አልሁና ደግሞ ምድራዊና ሰማያዊ ስልጣን የተሰጣቸው ካህናት ብያቸዋለሁ። ስልጣኑንና ክብሩን የጠበቀ ካህን በውስጡ ይጠቃለልበታል። ስርማሽና ቅጥር በጣሹ ግን የዲያብሎስ የግብር ልጅ ነው። አሁን ቢሆን ሕጉን የጠበቁ ካህናት ልክ ነው፣ ስልጣናቸው ሰማያዊ ነው። ያስታርቃሉ ብያለሁ። የታመመ ይጠይቃሉ ብያለሁ። ድሃዋን ሄደው ይባርኳታል። እንዳሁኑ ሳይሆን ሀብታም ሳይፈለግ አሁን የንስሐ ልጅ እንኳ ለመያዝ ሀብታም ሀብታሙን እየመረጡ ድሃውን ማን የያዘውና? አይዞሽ አይዞሽ እግዚአብሔር ከኛ ጋር ነውና። ድሆች፣ የምድር ድሆች እግዚአብሔር ከኛ ጋር ነው። ኢየሱስ ክርስቶስ ይቅድማልና። ስለዚህ የኔና የእናንተ ድሆች የንስሐ አባታችን ማነው? መድኃኒዓለም ኢየሱስ ክርስቶስ ነውና እንዲያ ነው። ስለዚህ ወገኖቼ ድሃዎች ድሃ በመሆናችን የንስሐ አባት ብናጣ፣ ድሃ በመሆናችን ታመን ጠያቂ ብናጣ፣ ድሃ በመሆናችን አይዟችሁ ቀን ይወጣል የሚለን የሚያስተምረን የሚመክረን ብናጣ፣ ኢየሱስ ክርስቶስ የድንግል ልጅ እናትና ልጁ ከእኛ ጋር ናቸው። እና ዓለም አልተገባቸውም መናንያን፣ ዓለም አልተገባቸውም ሐዋርያት፣ ዓለም አልተገባቸውም ነቢያት፣ ዓለም አልተገባቸውም ባሕታውያን በልልኝማ፣ ዓለም አልተገባቸውም መናንያን። ዓለምን ጥለው ተሰደዱ። ዓለምን ጥለው ትዳር መያዝን፣ ወንበር ላይ ተቀምጠው መፍረድን። ደግሞ የሚገርመው እኮ አፍራሹ አፍላሹ ይሄ ጉቦና መማለጃ የሚቀበልና ዘረኛው ወንበር ተቀምጦ ይቀማጠላል። አንዱን ሲገል አንዱን ሲያድን። መናንያን እኮ ጭንቅላታቸው ብሩህ አይምሮ ነበር እኮ። አይ ቢሰሩበት፣ አይ ቢቀመጡበት፣ አይ ቢያስተዳድሩበት እንዴት ዓለም ትለመልም ነበር። ምድረ በዳው ራሱ ወንዝ ውሃው ይፈልቅ፣ በምድረ በዳው ላይ ወይንና ትርንጎ በለስ ይበቅልበት ነበር። መናንያን በዓለም ቢሰሩ ኖሮ ይቅርብን ብለው መሰደዳቸው እንጂ እውነትን የሚፈት ጭንቅላት አላቸው። ገንዘብ የማይመለከት ሕዝብን የሚወድ ጭንቅላት አላቸው መናንያን። እውነተኛው መናኝ አያዳላም። የሰው ፊት አይቶ ገንዘብ ተመልክቶ ዘረኝነት ፈልጎ አያዳላም እውነተኛው መናኝ። ታዲያ ይህ ሰው ወንበር ላይ ተቀምጦ ቢያስተዳድር እንዴት ጋሪዎች ቀን ይወጣላቸው ነበር? እንዴት ጦጣና ዝንጀሮ ቀን ይወጣለት ነበር? እንዴት ተራራ ሁሉ ጥድና ዝግባ ይለመልም ነበርና። ታዲያ እንዴት ይሁን? ሰው ጌታ መቼም አስተካክሎ አይሰጥም።
ክፉንን በዚህ እንድትነቅሉ፣ እንድታደርቁ፣ እንዲያፈርሱ በምድር ላይ ተዋቸው። ክፎች ደኑን ሲመነጥሩ ይችል ክሰል እያደረጉ ይሸጡታል። የነበረውን ውበት ያለውን አረንጓዴ ለማየት ደስ የሚያሰኘውን አረንጓዴውን ተራራ ጋርጠው የማሽላ የጤፍና የጓያ ማብቀያ ያደርጉታል። ይሄ ነው። ባሕታውያንማ እንደገና የደረቀውን ነው የሚያለመልሙ። የደረቀውን አይምሮ ያለመልሙታል። የደረቀውን መሬት ዝግብና ዝግባና ጽድ ይተክሉበታል። ስንዴና ጤፍ እንዲመረትበት ያደርጋሉ ባሕታውያን። ባሕታውያን ለምድሩም ለሰማዩ ባሕታውያን ውለታ። ኧረ ይግባችሁ ወገኖቼ፣ ስለ ባሕታውያን ይግባችሁ። የባሕታውያን ውለታ እናንተ ለመሆኑ ባሕታዊ መቼ አይታችሁ አውቃችሁ? ስለ ባሕታዊ መፈትፈትና መተረክ ምን አውቃችሁት? ፊደሉን ነው ያነበባችሁት፣ ግን ስለ ባሕታውያን የት ታውቃላችሁና? ባሕታውያንን የረዳን እኛ፣ ከባሕታውያን ጋር የኖርን እኛ፣ ባሕታዊ ሆነን የተሰየምን እኛ፣ ባሕታውያን ሆነን የምናገለግል እኛ። ስለ ባሕታውያን ምን ታውቃላችሁ እናንተ? እናንተ ቃናን ተመልከቱ። ያቺ ናት የእናንተ ቴሌቪዥን መስኮት ቃናን እያየ ፊልምህን ተመልከት እንጂ ደግሞ ባሕታውያን ከምን ያያችሁት ነው እናንተ? ስለ ባሕታውያን ጠይቀኛል። ከባሕታውያን ጋር አድገናል። ለብሕትውና ተሰማርተን ታሪክ ሰርተንልሃል። ልቀስ የማይሞት የማይቀበር ታሪክ አስቀምጠናል ስለ ባሕታውያን። ባሕታዊ ማለት ብቸኛ ማለት ቅልቅል የሌለው ነው። ብቸኛ ከዓለማዊ ነገር ሁሉ የራቀ ይሄ ነው የስሙ ትርጓሜ ራሱ ባሕታዊ። መናኝ የሚለው ደግሞ መነነ፣ ናቀ፣ ዓለም በቃኝ ብሎ የወጣ ናቀ። ይሄን የሚያየውን ነገር ሁሉ ፎቁን ወርቅ የናቀ ማለት ነው። መናኝ ማለት ይሄ ነው ዓላማው፣ ይሄ ነው። እና ከእንግዲህ ባሕታዊ ብቸኛ ብለናል። ልክ ነው። ባሕታውያን በዋሻ ነው የሚኖሩት። ባሕታውያን ከዛፍ ስር ነው የሚኖሩት። ባሕታውያን ከሞቱት በላይ ካሉት በታች በመቃብር ቤት በየደጀ ሰላሙ ነው የወደቁት ባሕታውያን። ባሕታውያን ታዲያ እንዲህ ስለሆነ የጸሎት ቦታ ያደርጉት እንጂ ወጣ ብለው ከተማ ጌታን አስተምረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም የባሕታውያን የነቢያት ሁሉ ዋናው የባሕታውያን የሐዋርያት የካህናት ሊቀ ካህናት ኢየሱስ ክርስቶስ፣ አዎ፣ በቆሮንቶስ ገዳም 40 ቀን 40 ሌሊት የእኛን የባሕታውያንን የመነኮሳትን ቦታ ሲያቀናለን፣ ስለ ምናኔ ስለ ምንኩስና ሲያስተምረን፣ ስለ ዓለም በቃኝ ብሎ መሰደድ፣ ስለ ስደት ሲያስተምረን የሥራ መጀመሪያ ያደረገው ምንድን ነው? መናኔን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ከተጠመቀ በኋላ አልዋለም አላደረም፣ ወደ ቆሮንቶስ ምድረ በዳ ሄደ። ዛፍ የለበት፣ ውሃ ምንጭ የለበት፣ ግጥጥ ያለ አለት ነው ቆሮንቶስ ገዳም። እኔ ወንጌል ሰበኩበት እኮ አውቶቡሱ እየተጭበረበረና የእስራኤል ሕዝብ በሙሉ በዓለም ዙሪያ ያለው ሕዝብ ሁሉ ወንጌል ሰበክንበት። ድውያን ተፈወሱ። 4-5 ቀን አስተማርን በቆሮንቶስ ገዳም ጌታ በጸለየበት ቦታ። መቼም የድሃ ዕድለኛ እንደኔ ያለ እንጃ፣ የድሃ ዕድለኛ ነኝ። አሁን ቆሮንቶስ ገዳም ተሳልሜ መምጣቴ ሲገርመኝ ወንጌል ልስበክበት አንድ ሁለት አደረኩና ህዝቡን ህዝብ በህዝብ ህዝብ በህዝብ ህዝብ በህዝብ ተጭና ሃይላንድ ውሃ እንኳ የሚጠጣ የለም። ጠዋት የተቀመጥነ ማታ በ11 ሰዓት ያን የቆሮንቶስን የኢያሪኮን በረሃ፣ ኢያሪኮ ከምድር ጠለል ከሁሉም ከዓለም ሁሉ በላይ ዝቅ ያለች በረሃ ቦታ ናት። ያንን በረሃ ችለህ ነው ታዲያ ሙዟና ትርንጎዋ ምኗ ውሃ ሞልቶባታል። ደግሞ የኤልሳ ውሃ ያለ ከዚያ ነው። እንደምን ቆያችሁ ወገኖች? ማንኛውም ትልቅ ሰው ሲሄድ የውሃው የኤልሳ ውሃ ጠባቂ አሉ ጠባቂዎች። ማንኛውም ሰው ገንዘብ ከፍሎ ያው የሚታየውን ምንጭ ከታች ያለው ምንጭ ነው አይቶ የሚሄድ። እኔ አስጎብኚው አገኘኝ። አቡነ ነው የሚሉ አረባውያኖች ባረጋ አቡነ ይለኛል፣ አቡነ ዮሐንስ ይለኛል። አሁን ለማንም ተከፍቶ የማያውቀውን ላዩን ምንጩን እኔ በፍጹም አለ። ደግሞ እኔ ዛሬ እኔ ነኝ ሹፌር ሆኜ የፈለጉት ማደርሰውታል። የገዛ መኪናውን ይዞ ወሰደና የማይታየውን ነገር ቁልፍ ከፍቶ ምንጩን አሳየ። የኤልሳን ምንጭ ራሱ ከውስጥ አስቀድሞ እንዲህ የሚደረግልን ሰዎች ነን። ዓለም አልተገባቸውምና አለ። ክብር በሌላቸው ሰዎች ስንዋረድ ስንሰደብ እንውላለን። ክብር ባላቸው ሰዎች ደግሞ ስንከበር እንውላለንና። እኔ ነገር ታዲያ ኢያሪኮ፣ ቆሮንቶስ፣ ኢያሪኮ ብዙ ጊዜ አስተምሬበታለሁ። በየዓመቱ ቆሮንቶስ አስተምሬበታለሁ። ጌልጌላ እስራኤላውያን 40 ዓመት ሙሉ ሲጓዙ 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 ኖረው ጌልጌላ ላይ መናው ተቋረጠ። የምድርን ፍሬ የቀመሱበት ጌልጌላ ላይ። ጌልጌላ ላይ ደግሞ ተመላልሼ ብዙ ጊዜ አስተምሬበታለሁ። ሰፊ ሕዝብ እንደናንተ አይነት ሕዝብ ብዙ ሕዝብ ነው ያስተማርኩት። የኔ ነገር መቼም እንዲህ ነው። አሁን ሁሉም እንማማለን። ጥቅምት 30 ትዝ እያለች ነው። እሺ ያቺ ጥቅምት 30 አንተ አሁን በዚህ ቀን እኮ የተወለድኩበት ነው ትላለህ። በዚህ ቀን ክርስትና የተነሳሁበት ነው ትላለህ። በዚህ ቀን እንዲህ አይነት ሀገር የገባሁበት፣ በዚህ ቀን ያገባሁበት ነው አይደለም? እኔም የመነንሁበት አለ መብቴ ነው። አንተ በመወለድህም ሆነ በማግባትህ ምን ሰራህ? እስኪ ንገረኝ እስኪ። እኔ ግን ጥቅምት 30 በመመነኔ ገዳም ቀና፣ ድውያን ተፈወሱ። ጥቅምት 30፣ ጥቅምት 30፣ ጥቅምት 30 መቼም አትረሳ። ጥቅምት 30 መቼም አትረሳ። ጥቅምት 30 ለእናንተ ደስታ ተድላ ስራ፣ ለእኔ ደግሞ መከራ፣ የመከራ ቀን ናት ለእኔ። አዎ ከመነንኩ አንስቶ ስድብ፣ ከመነንኩ አንስቶ ረሃብ፣ ከመነንኩ አንስቶ ድካም፣ ከመነንኩ አንስቶ ራቁትነት፣ ከመነንኩ አንስቶ ይታሰር፣ ይወገር፣ ይከሰስ ሲባል እውላለሁ። ከመነንኩ አንስቶ ጥቅምት 30 ለእኔ መከራን፣ ስቃይን፣ ግፍን የተቀበልኩባት፣ ለእናንተ ደግሞ ሰላም ያገኛችሁባት። እንደምን ቆያችሁ? በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ድረስ፣ በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ወደ ምድረ በዳ ሄደ። 40 ቀን 40 ሌሊት ጾመ ይላል። መልሼ አመጣሁት። ምናኔን ያስተማረን ቅድም አብርሃም ብዬልሃለሁ እኔ ወደማሳይህ ብሎ ከካራን ወደ ከነዓን ወስዶታል ጌታ። አሁን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ከተጠመቀ በኋላ በዮሐንስ እጅ የት ነው የሄደው? የሥራ መጀመሪያ ያደረገው በቆሮንቶስ ገዳም ገብቶ በዋሻ ገብቶ ነው የጸለየ። ለመናንያን፣ ለመነኮሳት፣ ለካህናት ስራ ሲሰራላቸው በሦስቱ አርእስተ ኃጣውእ ተፈትኖ በፍቅረ ነዋይ፣ በትዕቢት፣ በስስት ተፈትኖ ጠላቱን ዲያብሎስን ድል አድርጎ አሸንፎ ዛሬ መናንያን መነኮሳት ጠላታችን ዲያብሎስን በፍቅረ ነዋይ ቢመጣ ገንዘብ አይተን እንዳንሳሳት፣ በስስት ቢመጣ እንብላ እንጠጣ ብለን እንዳንጎመጅ፣ በትዕቢት ቢመጣ ከኔ በላይ ማን አለ እያልን እንዳንንጠራራ ዲያብሎስን አሸንፎ የኛ ጌታ ነው። እንደምን ቆያችሁ? ስለምና ነገራችሁ አይደለም። ስለ ትዳር ደግሞ ነገ አስተምራለሁ፣ አይዟችሁ። ይህ ሰውዬ ምንኛ አልመነን እንግዲህ ምን ይሄን ነገር ስለዚህ ነገር የሚያነጋግር እንዳትሉ። ሁሉም ነገር ደግሞ በትዳር ነው የተገኘው አይደለም። ወላጆች በትዳር ቢመሰረቱ ነው እኔን የወለዱት። የእናንተም አይናቅም። እኛ የተገኘን በእናንተ ላይ ነው። ግን ውለታውን እንድታውቁት ብዬ ነው። መንን ብዬ አይደለም። ብትመነኝም አይሆንልሽም። አንቺ ውሎ አይገባ እስከ 4 ሰዓት ባርፈርባት ዛሬ እኔ አይተሽ ነው እንጂ እዚህ ላይ እነዚህ ቡናው ያፏሽልሽ አልነበረም። ሀገርሽ ብትሆይ ጥሩ ቢራው ድራፍቱ አረቂ ቀማ ነበር። እነዚህ እኮ አይደለም እንዴ? እንደው እየተውሁ ነው የሰው ፍላጎት ነው የማውቀው።
አሁን እናንተ ይሄን አድርግ ስትሉኝ የሚሰማኝ ከአእምሮ በላይ ይሆናል። ሰው ዝም ብሎ ይመጣና ይሄ የዘመን ጠማቂዎች ያመጡት ፍልስፍና አለ። ፎቶአችሁን አምጡ እንጸልይላችሁ፣ ፎቶአችሁን አምጡ እንባርክ። አንዲት ሴትዮ ትመጣና የአያቷ የቅድመ አያቷ የልጅ ልጇን ፎቶ ደርድራ እንባርክ። ያንቺን ፎቶ ሳንዱቅ ባላስቀመጠልሽ ሽንት ቤት ነው የሚጥለው። እውነት ልንገርሽ፣ እኔ አልቀበልም። ማላረገውን ነገር አላረግም። እኔ ሰውየው ከተባረከ፣ አብርሃም ተባረከ፣ ዘሩ ተባርኳል። እንደ ሰማይ ኮከብ እንደ ምድር እንደ ባህር አሸዋ ብሎ አብዝቶታል ጌታ። አንተ ከተባረክ ዘርክ ይባረካል። አንቺ የተባረክ ዘርሽ ይባረካል እንጂ ማላደርገውን ፎቶ አምጡልኝ አለ። ሌላው ደግሞ በሽታው የት ላይ እንዳለ ማወቅ የምችለው ከእናንተ የተሻለ እኔ ልምዱም ስላለኝ፣ ብቃት እንኳ ባይኖረኝ ልምድ አለኝና በዚህ ጉዳይ በሽተኞች ጋር ስላደግኩኝ በሽታው የት ላይ እንዳለና የት ላይ እንደምመታው ማወቅ እኔ ስችል ግድ እኔ የሚገባውን ነገር እየመታው እግሬን ምታኝ ይሉኛል። ይሄ ከኔ በላይ ሆኖ ማለት ነው። ከኔ በላይ ሆኖ ይሄ ደግሞ ይሰማኛል። አልፈልግም። እኔ ራሴ አሰራሩን አውቃለሁ። የምመታበትን አነጣጠር መምታት የምችለው እኔ ሰው ባዘዘኝ አልሄድም። ግድ ሆዷን ስለቆረጣት ወሬን ይሽሉ አሽቼ አሽቼ ባትደንስ ቢብሳትስ እንዲያው አበራብሳቸው የነበር ባሰኝ። ከዚህ ሁሉ አልነካም፣ እኔ አልነካም። ጠንቃቃ ሰው ነኝ። ምን አነካካኝ? ደግሞ ያ እኮ እንደፈለግሽ እያገላበጠ የሚቸበችብሽ እኮ ገንዘብ ስለተቀበለ ነው። እንድጨምሪው ነው። አቤት አባ ገሌ ብሩክ ናቸው። ወረዲያ ብሩክስ እያሳየው ለነፍስሽ ለስጋሽ የምንጨነቅልሽስ እኛ በነፃ የምናገለግልሽ ነን። ከገንዘብ ገና ጥቅምት 30 ዓለም አልተገባቸውምና ፍርግታ ለፍርግታ ዋሻ ለዋሻ ተንከራተቱ፣ ተራቡ፣ ተጠሙ፣ ተገረፉ፣ ታሰሩ፣ ተሰደቡ፣ ታሙ፣ ተጠሉ። በዲያብሎስ የግብር ልጆች መከራ ተቀበሉ ይለናል። ይሄ ነውና ምናኔ ማለት ይሄ ነው። እሺ እሺ፣ ወጣት አይዟችሁ፣ ባትመንኑም ስለ መናኝ ወቁ፣ ስለ ባይታውያን ወቁ፣ ስለ ባይታውያን ወቁ። ባይታውያን የድሮ ባይታውያን የነበር እኮ ምናልባት እንዲያው ባይታዊ የሚያውቅ ካለ እዚህ እንዲህ ነው ነበር። አልፈሽ ስትሄጂ አንቺ እንዲህ ቢሆን ይሻለኛል ነበር የሚሉ። ያ ለአንቺ ነው የሚነግሩሽ። ለአንቺ ሲነግሩሽ እንዲህ ቢሆን ይሻለኛል የሚናገሩ ለእነሱ ነው፣ ግን ለእናንተ ነው የሚናገሩ። ያን ጊዜ ለቀም አድርገህ መያዝ ነው። እኛ ከአባቶች ጋር ስናድግ ሰዎች ይመጣሉ በእንግድነት። ሲመጡ ሲናገሩ ምንድን ነው ይሄ ነገር ተርጉምልኝ እኮ ይሉኛል። ልምዱ ስላለን እንዲህ ብለው ነው አይዟቸው እንዲበሉ እንዲህ ስትሆኑ እንዲህ ትሆናላችሁ እንላቸው። ከዓመታት በኋላ ቤቱ የተደገመበት የተተበተበ ከብቶቹ ልጆቹ ያለቁበት እንሄዳለን። ዝም ብለን ወለል ካለ ከጓሮ ከሜዳው ላይ ቁጭ ብለን እንደው ጸሎት እኮ አለ። ዝም ብለን መነጋገር መወያየት። ያ ሰውዬ ብልህ ከሆነ ሄዶ ቤት ሲሰራበት በዓመቱ በ2 ዓመቱ ስነድ ጎታው ተተረፍርፎ በረቱ ተተረፍርፎ። ባይታውያን በኪደተ እግር በእግራቸው እርግጫ ነው መሬቷን የሚባርኳት። ግድል እያደረጉ አይደለም፣ ረገጡት ተባረከ ማለት ነው። አልፈው ከሄዱ የባይታውያን ኧረ እንደምን አውቅ ኧረ ስለ ባይታውያን እንደው ፊደሉን ባይታዊ ማለት ግን ይገርማል። እንኳን ስለ ባይታዊ ልታውቅ ነው። ባይታዊ እኮ የመንፈስ አገልግሎት የመንፈስ ምስጢር ነው እኮ፣ ማንም ሊያውቀው አይችልም እኮ። ባይታውያን አብረው ቢኖሩ ማወቅ አይቻልም። ጓደኛህን ማወቅ አትችልም። እንኳንስ ስለ ጓደኛሽ ማወቅ አትችይም እኮ። እወደዋለሁ ይወደኛል ስትይ የሚጠላሽ ይኖራል። አምኜዋለሁ ስትይ የሚክድሽ ይኖራል። የላይ ልጅ እያለ ልጅ የለኝም ብሎ የሚኖር አለ አይደለም? ታዲያ ይሄ ምን አወቅሽው ማለት ነው? አላወቅሽውም፣ ወደፊትም አታውቂውም፣ ወደፊትም አታውቃትም። ከሌላ ሰው እየተሳሳተች ታማኝ መስላ የምትኖር ትኖራለች። አወካት ማለት ነው? አታውቀው። እንኳን ባይታውያንን መርምሮ ማወቅ፣ እንኳን የጌታን አገልጋዮች፣ እንኳን ዓለም በቃኝ ብለው የሚራቡ የሚጠሙ መከራ የሚቀበሉትን ማወቅ፣ እጹብ ድንቅ እያሉ መገልገል ነው ዋናው ነገር።
እጹብ ድንቅ እያሉ መገልገል። እሺ ዓለም አልተገባቸውምና ዋሻ ለዋሻ ፍርክታ ለፍርክታ ተንከራተቱ። ስለ ጌታ መከራ ተቀበሉ። ጌታ ባርኮ ምርጥ አድርጎ ፈጥሯቸው ነበር። እነሱም ደግሞ ስለ ጌታ መከራ ተቀበሉ፣ ተሰቃዩ፣ ተንገላቱ፣ ተሰደዱ እና ይሄ ምናኔ የሚለው ሕይወት የመከራ ሕይወት ነው ወገኖች። በተፈለገ የምግብ እንኳን ሰዓት የለውም። አሁን ይህን ሰዓት እበላለሁ ብሎ አይጓጓበትም። ይህን ሰዓት እበላለሁ ተብሎ ተስፋ አይደረግም። እንዴት አድርጎ ነው የሰደዳቸው መሰላቸው? በማቴዎስ ወንጌል ምዕራፍ 10 ቁጥር 4፣ 5፣ 6፣ 8 ላይ ሐዋርያትን ሲሰዳቸው፣ በሉቃስ ወንጌል ምዕራፍ 9 ከቁጥር 1 እስከ 6 ድረስ፣ በሉቃስ ወንጌል ምዕራፍ 10 ከቁጥር 1 እስከ 13 ድረስ ጌታ መድኃኔዓለም ኢየሱስ ክርስቶስ ሐዋርያትን ዓለምን ዞራችሁ አስተምሩ ብሎ ሁለት ሁለት እያደረገ ሰደዳቸው ይላልና፣ ግን ምንድን ነው ያላቸው? ገንዘብ፣ ሳንቲም፣ ብር በኪሳችሁ እንዳትይዙ። የምናኔ ሕይወቴ ነው። ገብቶሃል ወንድሜ? ገብቶሻል ወይ? የምናኔ ሕይወቴ ነው። ከገንዘብ ጋር ግንኙነት የለውም። ሁለት ገንዘብ እንዳትይዙ፣ ከረጢት እንዳትይዙ፣ ብር እንዳትቋጥሩ፣ በትራችሁን እንዳትይዙ፣ በትርማ ታዟል። ሁለት መደረቢያ ቀሚስ እንዳይኖራችሁ፣ የለበሳችሁት ይበቃችሁ። ይሄ ነው የምሕትውና ስርዓት። ይሄ ነው የክህነት አገልግሎት። ይሄ ነው የሐዋርያት ስራ። ልንገርህ ልቅስ እነ ጃኬት እንደዚህ ነው ነገራችሁ። ታሪክ አጥፊዎች፣ ገዳም አፍራሾች ልንገራችሁ ልቅስ የሚፈርሰው ይፈርሳል፣ የሚሰራው ይሰራል። ግድ የለም። ያ ጌታ ያለበት ጉዳይ ነው። ላፈርሰው ስላልክ አታፈርሰው። የፈለግከውን ስለደገፍክ ደግሞ ሰይጣን የምትደግፈው ደግሞ ሰይጣንን አታድነው። ሰይጣንም አያድንህ፣ ሰይጣንንም አታድነው። የሚያድነን እግዚአብሔር አምላካችን ብቻ ነው። አንተም አለቃዬ ነው የግብረ አባቴ ነውና ብለህ ለሰይጣን ድጋፍ ብትሰጥ፣ ሰይጣንም አንተን ላድን ቢል ሁለታችሁም ተያይዛችሁ ማዳናችሁ የሚያድን መድኃኒቶሙ ለጻድቃን መሐለ እግዚአብሔር ይላል። የጻድቃን መድኃኒታቸው እግዚአብሔር፣ የጻድቃን መድኃኒታቸው የእግዚአብሔር አገልጋዮች፣ የካህናት፣ የባሕታውያን፣ የመናንያን፣ የምዕመናን አዳኛቸው መድኃኔዓለም ኢየሱስ ክርስቶስ ነው። ምን ችግር አለ? ብዙ የሞት ደብዳቤ ቀዶልናል። ሰው ቢቀደው ኑሮ ያንን ሁሉ ስንት ብር እንከፍል ነበር? ስንት ዘመኔን በሙሉ አገልግዬ ነበረ እዛው ብቀር። ነገር ግን ድል አድራጊው አሸናፊው ሰልፍ የእግዚአብሔር ነው። ሰልፍ የእግዚአብሔር ነው አለ ዳዊት በአንደኛ ሳሙኤል ምዕራፍ 17 ቁጥር 40፣ 41 እስከ 50 ድረስ። ሰልፍ የእግዚአብሔር ነው፣ ውጊያውም የእግዚአብሔር ነው። የጌዲዮንና የእግዚአብሔር ጦር ይልላችኋልና የጌዲዮንና የእግዚአብሔር ጦር። ጌዲዮን ወደ ምድያም ሲሄድ 300 ሰዎች ይዞ የጌዲዮን ጦር። ማን ነው የጌዲዮን አሸናፊው? ሰራዊቱ አይደለም። ማን ነው የሚያሸንፍለት? የሰማይ አምላክ ኢየሱስ ክርስቶስ ነው። እንደምን ቆያችሁ? ስለ ትዳር ባስተምር እንደዚህ ነው የምትሉኝ? እግዚአብሔር ይመስገን አላችሁኝ እኮ በቃ ማለት ሰለቻችሁ ማለት ነው። ይሄ ምናምን እና ታዲያ እናንተም ትዳራችሁ የሚባረክ መናንያን ቢኖሩ ነው። ባሕታውያን ቢባርኳችሁ ነው። ባሕታውያን ሲመርቋችሁ ነው። ደግሞም እኛም የምንገኝ በትዳር ነው። ከባልና ከሚስት የተገኘን ውጤቶች ነን። ብዙ ተባዙ የሚለው ቃል እኛን አስገኝቶናል። እነ ኤልያስም የተወለዱ እንደዚሁ ነው። እነ ኤርምያስ ደጋጎች፣ እነ ሳራ የተወለዱ በጋብቻ ስርዓት። ካልተደጋገፍነ ጥቅም የለውም። እሺ ወገኖች፣ እናንተም ብትባረኩ ነው። ገዳማትን የተከሉ እነማን ናቸው? ባሕታውያን ናቸውና። አድባራቱን የተከሉ እነማን ናቸው? ቅርሱን ብራና እየፋቁ ብር እየቀጠቀጡ ቀለም እየበጠበጡ በቴክኖሎጂ ውጤት በኮምፒውተር ሳይሆን ዓይናቸው እስኪፈዝ ብራና እየፋቁ ቅርሱን ያቆዩን እነማን ናቸው? ባሕታውያን ናቸውና፣ ካህናት ናቸውና፣ ሊቃውንተ ቤተ ክርስቲያን ናቸውና። ይህም ደግሞ የተገኘ በእናንተ ነው። መቼም ዞሮ ዞሮ ሲጽፉም ዋሉ፣ ቤተ ክርስቲያን ሲሰሩ ዋሉ፣ ግን የእናንተም ደግሞ ያስፈልጋል። ትኩስ ሽሮ የምታበሉ እናንተ ናቸው። ትኩስ ሽሮ የምታበሉን፣ ሲደክምን የምታሳርፉን፣ ባልየው አንዱን እግር ሚስቲቱ አንዱን እግር ልጠብ ትላላችሁ። ባልየው እንጀራ ያቀርባል፣ ሚስቲቱ ወጥ ታቀርባለች። እንዲህ ያለው ትዳርማ ቢገኝ እቀና ነበር። ፍቅር ስለሌላችሁ ግን አልፈልገውም፣ ይቅርብኝ። የምን ትዳር አየህ እናንተ እንደ ደግሞ እየተተካተካችሁ እኔ ተጨንቆ ግን ሊያምርብኝ ነው። ደግሞ ያላገባችሁ ትዳር ማለት ትክትክ ነው። ልንገርህ ልቅስ አባትና እናት እናታያቸው የአንተ ትዳር ምን ሊያምር ነው? እነሱ ውጤት የለውም። ግን ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን ተብሎ ተጽፏል፣ ተፈቅዶላችኋል። ደግሞ ዕብራዊ ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው፣ ማግባት ይቻላል። ነገር ግን ውስጡ ግን ትክትክ ነው፣ አለመታደል ነውና ሰው ከሰው ጋር አልግባባል። ይሄ ደግሞ ብትተውት ብትችሉት ነው። ካልቻላችሁት አሁንም ቢመንኑም ከገዳም ትክትክ ነው። መንኩሰውም ሰላዮች አሉ፣ ቆጭነውም ሰላዮች አሉ፣ ገዳም አጥፊዎች አሉ፣ መነኮሳት በታኞች አሉ። እኔ ገና እንደተቋቋመ አንድነት ገዳም ተብሎ ተሰየመና 7 8 10 15 20 30 መነኮሳት ተጀመሩ። ወደ 40 ተጠራቀሙ። አንዲት አንገቷን የምትለቀልቅ ትክክለኛ ሰይጣን የምትመስል መነኩሴ መጣች። አይ አፈሙያ አፈሙያ እንደ አፈሙያ የመጣችብኝ ቅልጥፍናዋ ሌሊት ጢስ አባይ በ9 ሰዓት ነው አህያ ጭና የምታመጣ። ይሄን ለመስራት በ9 ሰዓት ሲሚንቶን ትጭነዋለች። ምንም አትፈራም፣ ከወንድ ትመረጣለች። ያ ጸባይ፣ ያ ታዲያ ትጋት፣ ቅንነት ቢኖረው እንዴት ጥሩ ነው። አስተካክሎ አይሰጥም የማይቸገር ነገር አሁን እንዳያረገች እኔ ወደ አንዱ ስራ ሰር ወደዛ ወደ ጫካው ቁጭ ትልና መነኮሳቱን ትሰበስብና ትመክርና አንዱን ዋልድባ ትሰደዋለች፣ አንዱን ወደ አንዱ ገዳም ብትንትን አንድ ጊዜ 30 በላይ መነኩሴ በተነችብኝ። ትናንትና የተረገመ ዋ ሁሉ በተነች በተነችና መጨረሻ እሷን ጠፍታ ሄደች። እና እንዲህ ያለ አስመሳይ መነኩሴዎች አሉ። ቆቤ ጫነው ሁሉ ያከበርኩት መስሎሽ አባ እያልሽ መንድቦሽ እንዳይሄድ ነገርኩሽ። አይደለም እኔ እውነተኛውን ባሕታዊ ነው ስሰብክ የቆየው፣ እውነተኛውን ካህን ነው እንጂ እንዲያውም የጫካ ሽፍታ ይሻላል። ወይባ ለብሶ ከሚሰርቅ መነኩሴ ይልቅ ወይባ ለብሰው የሚሰርቁ መነኩሴዎች አሉ። አባ እየተባሉ ንጽህናቸውን፣ ክብራቸውን፣ ገንዘባቸውን የሚዘርፏቸው አሉ። መንፈሳዊ ነው ስትሏቸው። እኔ ስለ ሕጉ ነው የተናገርኩ እንጂ በአሁኑ ሰዓት ገሌ ያለ ገሌ ያለ ብያለሁ። ስለ ሕጉ ግን ጥቅምት 30 በመመነኔ በረሃ ቀና፣ ተራራው ተስተካከለ፣ የሽፍቶች ቦታ ጸጥታው ሰፍኖ ጸጥታው ተከብሮ መናፍስት ርኩሳን ተቃጠልነ ተቃጠልነ ሲል ይሄ ነው። በእግዚአብሔር ፈቃድ የወጡትን የመናንያንን፣ የባሕታውያንን፣ የነቢያትን፣ የካህናትን በእግዚአብሔር ፈቃድ የተመረጡትን ማስተምራቸው። በዲያብሎስ ፈቃድ ያሉትን ግን አፍራሽ ናቸው። አሁንም ቢሆን እናፍርስ የሚሉት አሁን መነኩሴዎች ናቸው። የሰራነው መነኩሴዎች ነን፣ እናፍርስ የሚሉት ደግሞ መነኩሴዎች ናቸው። ይሄ ነው ያለው። ይፍረስ ብለው ከላይ ከታች ቤተ መንግስት ቤተ ክህነት እየተምዘገዘጉ የሚቃትቱት መነኩሴዎች ናቸው። ገዳም ለማፍረስ እናንተን ለማስደብደብ እኛን ለማሳደድ የሚፈልጉ ይሰራ ምንንም ደግሞ ማለት እኛን እናንተ ታዛቢ ናችሁ ወይስ ከፍቷቸዋል፣ ተጨንቋል፣ እንርዳቸው አትሉ። ቁጭ ብለህ እንዳዘንተኛ ልምጣ ልምጣ ጀሪካን ይዘህ ትሄዳለህ። እስኪ ምን ችግር አለ? ዛሬ አሁን የመጡ ሰዎች አሉ። በወንቅሸት ላይ በሚዲያ የተለቀቀ ነገር አለ። የምናየው ሌላ ሄዳለበት ከስራት የተፈታንበት ወንጌል የተሰበከልን ጠፍቶ የነበረው የቀናው ሙቶ የነበረው የተነሳው ገዳም በሚዲያ ያየነው ግን ተቃራኒ ነገር ነው ብለው መጥተዋል። አሁን በማህበር በማህበር ሆነው መጥተዋልና ምንድን ነው ችግራችሁ ለማለት እናንተስ ከነማን ናችሁ? ከአፍራሾች ናችሁ? ከአፍራሾች የሆነ እጅ ወደ ላይ አፍራሽ ነኝ የሚል እሺ፣ ከሰሪዎች ነን የምትሉ እጅ ወደ ላይ ከሰሪዎች ነን አይደላችሁም። ከሰሪዎች ከሆናችሁ ምን ረዳችሁ? አብሮ መቆፈር እኮ አይደለም፣ በችግሩ አብሮ መቆም ያስፈልጋል።
በችግሩ አብሮ መቆም። አንድ ዱርዬ ሌባ ቀጣፊ ወንቅሸት ሊደፍራት አይችልም እኮ ሰው ቢኖር ነው። እናንተ ሁሉ ምንድነው ችግሩ ብላችሁ ብትጠይቁንና በችግራችን ላይ አብራችሁ ብትቆሙ ከሳሾቻችን እኮ ቢመረመሩ ተያይዘው የሚገቡ ናቸው። ቁም ነገር ያላቸው ሰዎች አይምሰሏችሁ እኮ። ቁም ነገር ቢኖረውማ ወንቅሸት ይፍረስ አይልም ነበር። ሃይማኖት ቢኖረውማ ወንቅሸት ይፍረስ አይልም ነበር። የሀገር ፍቅር ቢኖረውማ ወንቅሸት ይፍረስ አይልም ነበር። ይህ ባለ እያሳደገውና በየበረንዳው እየወደቀ ወላጅ እናት አባት ያልቆነጠጠው እኮ ነው ወንቅሸት ይፍረስ የሚል። ታዲያ እነዚህ ሶስትና አራት ሰዎች ይፍረስ ሲሉ እናንተ ሁሉ ሰሪ ከሆናችሁ፣ እናንተ ሁሉ ከሰሪዎች ጋር ከሆናችሁ፣ ከሰሪዎች ጋር የሆኑትማ ዛሬ መጥተዋል። አሁን እንምጣ እያሉ እየተጓዙ ነው። ምንድን ነው ችግሩ? አብረን እንሙት ወንቅሸት እያሉ ከወንቅሸት ጋር አብረን እንሙት እያሉ እየመጡ ናቸው። በዙሪያችሁም አሉ እንደዚህ። ዝም ብሎ እጅን ማውጣት አይደለም። ይሄ የቀበሌ ወይም የሰበካ ጉባኤ ምርጫ ይምሰላችሁ። ዋናው ነገር መወሰን ነው። ከችግሩ አብራችሁ መቆም ነው። እርግጥ ነው አንድ ነገር ቢመጣ ከኔ በፊት ወይም ከገዳሙ ከወንቅሸት በፊት እንደምትሞቱ አውቃለሁ። ይሄ የቦታውን ቃል ኪዳን እንዲያው ፈሪ ነኝ ብትሉም አያስፈራችሁም። እርግጥ ነው ግን ወሳኝነት ባለቤትነት ይኖራችሁ ማለት ነው። ባለቤት ብትሄዱ ባለቤት ሁኑ አይዟችሁ። ምሕረት ይላክላችሁና በቤታችሁ ሰላምና በረከት ያቆያል። ግን ባላችሁ የሕይወት ዘመን ሁሉ ወንቅሸትን አትርሱት። የእናንተ አጥቢያ ቤተ ክርስቲያን ብዙ ባላባት አለበት፣ ብዙ ባለቤት አለበት። ረጅም ሽመሉን ይዞ እንዲህ የሚቆምበት የገጠሩም እንዲህ ብሎ የሚሟገትበት ብዙ ባላባት አለበት። ወንቅሸት ሰው የለውም። እናንተ ናችሁ ባላባት፣ እናንተ ናችሁ ባለቤቶች። ስለዚህ ባለቤትነታችሁን አትርሱት ማለት ነው። እሺ፣ ዓለም አልተገባቸውም። ዕብራዊ ምዕራፍ 11 ቁጥር 38 ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።